ወደ ዝርዝር ዜናው አልፋለሁ። የህወሓት አማጽያን በደቡብ ጎንደር ንፋስ መውጫ ከተማ በበርካታ ሴቶች ላይ በቡድንና በነጠላ በመሆን ያስገድዶ መድፈር ጥቃቶች መፈጸማቸውን አምነስቲ አመለከተ። የሰብአዊ መብት ተቆርቋሪ ድርጅቱ ባወጣው ሪፖርት ላይ እንዳመለከተው በከተማዋ ነዋሪ የሆኑና ያናገራቸው 16 ሴቶች በህወሓት አማጽያን ያስገድዶ መደፈር ጥቃት ተፈጽሞባቸዋል። ሴቶቹ እንዳሉት በህወሓት ኃይሎች መሳሪያ ተደቅኖባቸው እንደተደፈሩ፣ ዝርፊያ እንደተፈጸመባቸው እንዲሁም አካላዊ ጥቃትና ስድብ እንደደረሰባቸው አመልክተዋል። አምነስቲ ኢንተርናሽናል ጨምሮ ካናገራቸው አስገድዶ የመድፈር ጥቃት ከተፈጸመባቸው 16 ሴቶች መካከል 14ቱ ጥቃቱ በቡድን እንደተፈጸመባቸው ገልጸዋል። አማጽያኑ በከተማ ባሉ የሕክምና ተቋማት ላይ ዝርፊያና ውድመትን አድርሰዋል ብሏል። ትግራይ ውስጥ ሲካሄድ የነበረው ጦርነት ወደ አማራ ክልል ከተስፋፋ በኋላ የህወሓት አማጽያን ወደ ተለያዩ የክልሉ አካባቢዎች በመግባት ጥቃት በፈጸሙበት ጊዜ ነበረ ወደ ንፋስ መውጫ ከተማ የገቡት። በአማራ ክልል በደቡብ ጎንደር ዞን ውስጥ የምትገኘውን የንፋስ መውጫ ከተማን የህወሓት ኃይሎች ተቆጣጥረው የቆዩት ከነሐሴ 6 2013 ዓ.ም ለ10 ቀናት ነበረ። ያስገድዶ መድፈር ጥቃቱ ከደረሰባቸው የሰማናቸው ምስክርነቶች የህወሓት ተዋጊዎችን አጸያፊ ተግባራት ከጦር ወንጀሎችና በሰብአዊነት ላይ ከተፈጸሙ ወንጀሎች ጋር የሚስተካከሉ ናቸው። ድርጊቶቹን ከሞራል ወይም ከሰብአዊነት ያፈነገጡ ናቸው ሲሉ የአምነስቲ ኢንተርናሽናል ዋና ጸሐፊ አግነስ ካላማርድ ተናግረዋል። አምነስቲ ያናገራቸው የአካባቢው የሴቶች ሕፃናትና ወጣቶች ጉዳይ ሰራተኛ በተጠቀሰው ጊዜ ውስጥ 71 ሴቶች በህወሓት ተዋጊዎች ያስገድዶ መደፈር ጥቃት እንደተፈጸመባቸው የገለጹ ሲሆን የፌዴራል ፍትህ ሚኒስቴር አሃዙ 73 እንደሆነ ያመለክታል። ከጥቃት የተረፉ ሴቶች ለዓለም አቀፉ የሰብአዊ መብት ድርጅት እንደተናገሩት ጥቃቱን መፈጸም የተጀመረው የህወሓት ኃይሎች ከተማዋን በተቆጣጠሩበት ዕለት ነው። የህወሓት ታጣቂዎች በንፋስ መውጫ በቆዩባቸው ቀናት ከፈጸሟቸው አስገድዶ መድፈር፣ አዋራጅ ንግግርና አካላዊ ጥቃቶች በተጨማሪ ዘረፋና ንብረት ላይ ውድመትን መፈጸማቸውን የአምነስቲ ሪፖርት አመልክቷል።